ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ ማንቸስተር ዩናይትድ፣ ስለ አርሰናል፣ ስለ ሊቨርፑል፣ ስለ ቼልሲ፣ ስለ ሌሎችም አውሮፓ ስላለ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። ካሊዶ ኩሊባሊ ወደ ቼልሲ ሙሉ ስምምነት በ40 ሚሊዮን እና ተጨማሪ ክፍያ ተጠናቋል። የዝውውሩ ጥያቄ ተቀባይነትም አግኝቷል። ናፖሊ ሰነዶችን እያጣራ ነው፣ ከዚያ በኋላ ይፋ ያደርጋልም ተብሏል። ኩሉባሊ የረጅም ጊዜ ኮንትራት በ10 ሚሊዮን ዓመታዊ የተጣራ ደሞዝ ይፈርማል። ካሊዶ ኩሉባሊ ትናንት ምሽት የቼልሲ የኮንትራት ፕሮፖዛልን ተቀብለዋል። የጊዜ ጉዳይ ነው፣ ይፋ ይሆናል። ባየር ሌዲ ላይተትን ውድድሩን እየመራ መሆኑን ቦሊ ፈጣን መሆን ፈልጎም ነበር ተብሏል። ኢስታንቡል ባሳክሼር የፌነርባቼን የአጭር ጊዜ ኮንትራት በመቋረጥ ሜሱት ኦዚልን በነፃ ዝውውር አስፈርመዋል። ሪያል ቤቲስ ከሊዮን ጋር ዛሬ ተገናኝተው በሆሴ አውር ዝውውር ላይ ይወያያሉ። በ15 ሚሊዮን የተገመተው የቀድሞ የአርሰናል ኢላማ አሁንም ወደ ፕሪሚየር ሊግ መዘዋወርን ይመርጣል። የላሊጋው ኤስፓኞን መግዛት ይፈልጋል። የሰሜን አሜሪካ ህብረት የስፔኑን ክለብ ለመግዛት ከወዲሁ ጥያቄ አቀረበ ተባለ። ቸልሲዎች የካሊዶ ኩሉባሊን ዝውውር ካጠናቀቁ በኋላ ከፒኤስጂ ፕሪንስ ኪምፔምቤ ለማስፈረም ፍላጎት እንዳላቸው አስታውቀዋል። ማንቸስተር ሲቲ በሚቀጥሉት ሳምንት ሊያም ዴላፕን ለመልቀቅ ተዘጋጅተዋል። ተጫዋቹ ፍላጎት ላለው ለበርንሌ የተናገረ ዴላፕ በውሰት እስከ ውድድር ዓመቱ መጨረሻ ድረስ ነው። ሳውዛምፕተን ፍላጎት አላቸው፣ ነገር ግን የእነሱ ፍላጎት ለቋሚ ዝርዝር ነው ተብሏል። የመጨረሻ ውሳኔ በሚቀጥሉት ቀናት ውስጥም ይከናወናሉ ተብሏል። አጼዎቹ የሁለት ተጫዋች ውል አራዝመዋል። ከአዲስ ዝውውር ይልቅ የነባር ተጫዋቾች ውል በማራዘም የተጠመደው የፋሲል ከነማ ከሽመክት ጉግሳ፣ በዛብህ መለዮና ሱራፌል ዳኛቸው በመቀጠል የይሁድ እንዳሻውና ፍቃዱ አለሙን ኮንትራት አራዝመዋል። ራሂም ስተርሊንግ ከማንቸስተር ሲቲ በቋሚ ኮንትራት እስከ ሰኔ 2027 ድረስ ቸልሲ ተቀላቅሏል። በኮንትራት ውስጥም ተጨማሪ የውድድር ዘመን የማራዘሚያ አማራጭ አለው። በቶድ ቦሊ ስር የቸልሲ የመጀመሪያ ፈራሚ መሆን ችሏል። ራሂም ስተርሊንግ ከፊርማው በኋላ የተናገረው ለንደን ቤቴ ነው እና ለእኔ ሁሉም ነገር የተጀመረበት ነው። የሚገርመው በስታምፎርድ ብሪጅ ከጓደኞቼና ከቤተሰቦቼ ፊት ለፊት የመጫወት እድል ማግኘቴ ነው። በቅርቡ እዚህ ካሉ ደጋፊዎች ጋር ለመገናኘት በጣም ጓጉቻለሁ። ቶድ ቦሊ ስለ ራሂም ስተርሊንግ ይናገራል። ቡድናችንን ለማጠናከር ወሳኝ እርምጃ ነው። ራሂም ስተርሊንግ ከቸልሲ ጋር ወደ ለንደን በመመለሱ በጣም ደስ ብሎናል እና በስታምፎርድ ብሪጅ ዓለም አቀፍ ደረጃ የጠበቀ ችሎታውን ለማየት በጉጉት እንጠባበቃለንም ብለዋል። ቡናማዎቹ ከአማካኝ ተጫዋቾቿ ጋር በስምምነት ተለያይተዋል። በዘንድሮ ዓመት ኢትዮጵያ ቡና የተቀላቀለው አማካኝ በስምምነት መለያየቱ ተረጋግጧል። ውል ካላቸው ተጫዋቾች ጋር የተለያየ የሚገኘው ኢትዮጵያ ቡና ከአቤል እንዳለ ጋር በስምምነት መለያየቱም ተረጋግጧል ተብሏል። ሪስ ጀምስ የረጅም ጊዜ የወደፊት ህይወቴ በቸልሲ ቤት ነው ብዬ አስባለሁ። ቸልሲ ደጋፊ ሆኜ ነው ያደግኩት። እናም በልጅነቴ ህልሜ ለቸልሲ መጫወት ነበር እና አሁን ቸልሲ እጫወታለሁ። ለቸልሲ በመጫወቴም ደስተኛ ነኝ ሲል ተናግሯል። ካዚሚሮ የመጀመሪያውን ጨዋታዬን በሪያል ማድሪድ ያደረግኩት ከሪያል ቤቲስ ጋር ስጫወት ነው። ፍሎሬንቲኖ ፔሬስ ከጨዋታው በኋላ ወደ መልበሻ ክፍል ሄዶ ሁሉም ሰው ከመልበሻ ክፍሉ ሲወጡ እኔም ብቻ ቀረው። ከዛ ጆዜ ሞሪኒዮ የዛን ጊዜ የሪያል ማድሪድ አሰልጣኝ ነበረ። መጣና እንደዚህ አለኝ፣ ምን አይነት ነገር ቢፈጠር በሚቀጥለው season ከዋናው ቡድን ጋር ነህ አለኝ። ይህንን ጊዜ ሁሌም አስታውስና አለቅሳለሁ። በሪያል ማድሪድም እንድጫወት እንድቀጥል ያደረገኝ ጆዜ ሞሪኒዮ ነው። እናም ለዛ በጣም አመሰግናለሁ ይላል። ናቾ ፈርናንዴዝ ሰላም ማድሪዲስታዎች፣ ወደ ስራ ተመልሰን እና ለቀጣዩም season ለመጫወት በጣም ደስ ብሎኛል። ጠንክሮ ስራ መስራት አሁንም ተጀምሯል እና እኛን ልትደግፉ ወይም በድጋሚ ከጎናችን እንዳላችሁ ለማየት በጉጉት እንጠባበቃለን። ሀላ ማድሪድ ብሏል። ቼልሲዎች ናቾን በክረምት ማስፈረም ይፈልጋሉ። ስፔናዊ ተከላካይ ኮንትራቱ በ2023 የሚያልቅ መሆኑን ግምት ውስጥ በማስገባት ብዙ ልምድ ያለውና በጣም ርካሽ የሆነ ጠንካራ ማዕከላዊ ተከላካይ አድርጎ ይመለከቱታል። ባለፈው ዓመት በሻምፒዮንስ ሊግ የግማሽ ፍጻሜ ጨዋታ 2020/21 እና በዚህ የውድድር ዘመን በሻምፒዮንስ ሊግ ሩብ ፍጻሜ በሳንቲያጎ በርናባው እንቅስቃሴውን አይተውት አድንቀውታል። በክለቡ ውስጥ ያለው መረጃ እንደሚያመላክተው ሪያል ማድሪድ ናቾ ስለ ወደፊቱ ሕይወት የሚያደርገውን ማንኛውንም ውሳኔ እንደሚያከብርና ምንም አይነት ጫና እንደማይፈጥርበት አስታውቋል። ሩዲገር ወደ ሪያል ማድሪድ ከመጣ በኋላ ናቾ ሚናው እንደሚቀንስ ስለሚያውቅ የቡድኑ አራተኛ ተከላካይ ይሆናል። በዚህም ክረምት ተጨማሪ ደቂቃዎች ፍለጋ ቦርሳውን ጠቅልሎ መሞከር፣ አዲስ ነገር መሞከር እንደሚፈልግም ስለሚረዳው ስፔናውያን ተከላካይ ክለቡን ለቆ እንዲወጣ የሚያበረታታው የተወሳሰበ ሁኔታና እነሱ በሱ መልቀቅ እንቅፋት ሊሆኑ አይችሉም ተብሏል። ሪያል ማድሪድ ዮቪችን ወደ ፊዮረንቲና ከተሰናበተ በኋላ ሪያል ማድሪድ አሴንሲዮ፣ ሴባዮስን፣ ማሪያኖ ኩቦና ሬኔን ኬቪኒ በቀኝ ቦታ ያስገባሉ ተብሎ ይጠበቃል። እናም ሮድሪጎ፣ ሃዛርድ እና ቫስኬዝ እነሱን ያስገባሉ ተብለው ይጠበቃሉ። ራውል ክለቡ ካስቲላን ለማጠናከር እየሰራ ባለው ስፍራ ፍሎሬንቲኖ ፔሬዝ ረክቷል። ፍሎሬንቲኖ ፔሬዝ ካስቲላ ወደ ሁለተኛው ዲቪዚዮን እንዲያድግ ይፈልጋል። ለዚህም ነው ራውል ጠንካራ ቡድን ለመስጠት እየሰራ ነው ተብሏል። ሪያል ማድሪድ የአሴንሲዮን ተተኪ አጥቂ ለማጠናከር ሶስት አማራጮች አሉት። እነሱም አሌክሳንደር ኢሳክ፣ ሰርጅ ናብሪ እንዲሁም ፓውሎ ዲባላ ይገኙበታል። ናቾ በሚቀጥለው የውድድር ዘመን አዲስ ፈተና ይገጥመዋል። እሱም ከሮዲገር መምጣት በኋላ ለቦታው መታገል ነው። አሰልጣኙ ተከላካይ ሲፈልግ እሱ ይኖራል። እሱ ከክለቡ መገኘት ወሳኝ ሚና ይኖረዋል። እሱ በክለቡ ውስጥ ሁለገብ ተከላካይ ነው። ባለፈው ዓመት አይተናል እና ያለፈው የውድድር ዘመን የህይወቱ ምርጥ እንደሆነ ያስባል። ሚጉኤል ጉቴሬዝ አሁንም ያለው ብቸኛ ግብ ባሳለፈው የውድድር ዘመን የተከሰተውን ሜንዲ ምትክ የነበረውና የተለያዩ የአካል ችግሮችን ብቃቱን እንዲያሳይ እንቅፋት ሆኖበት የነበረውን ነገር ሁሉ መርሳት ነው። ፍራን ጋርሺያ የመመለስ ምርጫው አሁንም እንዳለ ነው እና እስካሁን አልተሰረዘም። ነገር ግን በአሁኑ ጊዜ ከራዮ ቫልካኖ ጋር የሚደረገው ድርድርም ተቋርጧል። ሪያል ማድሪድ መመዝገብ ያለበት 25 ተጫዋቾች ብቻ ሲሆን አሁን 27 ተጫዋቾች አሉት። እናም በቦርዶ ማዮ አሴንሲዮ እና ማሪያኖ ዲያዝ ክለባቸው ሪያል ማድሪድን የእነሱ መውጣት መንገድ መፈለግ ቀጥለዋል። ሪያል ማድሪድ በሚቀጥሉት ቀናት የማይወርድ ወኪል ለማግኘት አቅደዋል። ምክንያቱም ኮንትራቱ ማደስ ስለማይፈልጉ እና በዚህ ክረምት መልቀቂያውን በደስታ ይቀበላሉ። የማድሪድ መሪዎች የዝውውሩን ዋጋ 10 ሚሊዮን ዩሮ ገምተውታል። ነገር ግን በአሁኑ ተጫዋቹ በሪያል ማድሪድ መቆየት እና በሚቀጥለው የዝግጅት ጊዜ ራሱን ለአንቸሎቲ ማሳየት ይመርጣልም ተብሏል። ዶኒ ቫንደቤክ ስለ ቀጣዩ ዓመት እቅዱ፣ ስለ ሌሎች ተያያዥ ጉዳዮች ይህንን ብለዋል። ማንቸስተር ዩናይትድ ብዙ ደጋፊዎች ያሉት ግዙፍ ክለብ ነው እና ማሊያውን መልበስ ሁሌም ልዩ ስሜት አለው። እኔም በመልበሴ በጣም ደስተኛ ነኝ። ለእኔ ልምድ የኤቨርተኑ የውሰት ውል ጥሩ ነበር ብዬ አስባለሁ። ያው በደረሰብኝ ጉዳት ትንሽ እድለኛ እንዳልሆንኩ ግልጽ ነው። የቀጣይ ዓመት ምኞቴ የምችለውን ያህል ብዙ ደቂቃዎችን በግሌ ማግኘት ይመስለኛል። እንደ ቡድን መሻሻል ያለብኝ ይመስለኛል። ያለፈው የውድድር ዘመን ከተመለከትነው ብዙ የምናሻሽላቸው ነገሮች አሉ እና አሁን በዚህ ላይ ከሰራን የት እንደምንደርስ እናያለን ይላል። ባርሳ ከጁሌስ ኩንዴ ጋር ሙሉ ስምምነት አለው ተባለ። አሁን ከሴቪያ ጋር በውሰቱ ላይ ከስምምነት ላይ ለመድረስ እየተደራደረ ነው። ሜምፊስ እና ዴስት አማራጮች ናቸው፣ ነገር ግን ከፍተኛ ደሞዛቸው ስምምነቱን የበለጠ ከባድ ያደርገዋል። ባየር ሙኒክ ለሮበርት ሌዋንዶስኪ ዝውውር መጨረስ ከፈለገ የክለቡን ስራ አስፈጻሚ ወደ ሙኒክ ተጉዞ ጉዳዩን ፊት ለፊት መጨረስ እንዳለበት ጀራርድ ሮሜሮ አሳውቋል። በርንማውዞች ለቶተንሃሙ ተከላካይ ጆሴፍ ታንጋንጋ ያቀረቡት ጥያቄ ውድቅ ከተደረገ በኋላ ፊታቸውን ወደ ዩናይትድ ተከላካይ አክሰል ቱዋንዜቤ አዙሯል ተባለ። መቋጫ ያጣው የዲዮንግ ዝውውር። የፍሬንክ ዲዮንግ ወኪል አሊ ዶርሳን እና ሐሰን ሴንቲካያ ለባርሴሎና እንዳሳወቁት ፍሬንክ አሁንም የመልቀቅ ፍላጎት እንደሌለው እንዲሁም ፍሬንክ ዲዮንግ እና ወኪሎቹ ምንም አይነት የደሞዝ ቅነሳ ወይም ከዚያ ጋር የተያያዘ ንግግሮች አይቀበሉም ለማንቸስተር ዩናይትድ ተነግሯል። ድርድሩ አሁንም ለጊዜው ቆሟል ተብሏል። የፍሬንክ ዲዮንግ ወኪሎች ለባርሴሎና መልቀቅ ምንም ፍላጎት እንደሌለውና የደሞዝ ቅነሳ እንደማይቀበልም አሳውቀዋል። ይህ በተዘዋዋሪ ያለው ትርጉሙ ኮንትራቴ ላይ ልትከፍሉኝ የተባባላችሁት ደሞዝ አሁን አልቀንስም ያለባቸውን ሳትከፍሉኝ በግድ እተውላችሁ አልችልም፣ ስለዚህም ወዴትም አልሄደም በማለት ዲዮንግ ባርሳ ያልከፈሉትን የ17 ሚሊዮን ፓውንድ ደሞዝ ለማስተፋት ቆርጧል። ይህ ከማን ዩናይትድ ጋር የተያያዘ አይደለም፣ በተጫዋቹና ባርሳ ጋር የሚቀር ጉዳይ ነው።
የማንቸስተር ዩናይትድ ስራ አስፈጻሚዎች ሪቻርድ አርኖልድ እና ጆን ሙርቶ ባርሴሎናን ለቀው ወደ ማንቸስተር ዩናይትድ ተመልሰዋል ተባለ። የማንቸስተር ዩናይትድ ሰዎች እስካሁን ድረስ ከባርሴሎና ጋር ስምምነት አላቸው፣ ነገር ግን ከፍሬንክ ዲዮንግ ጋር ስምምነት የላቸውም ተብሏል። ሮማዎች ለፓውሎ ዲባላ ቅድሚያ ሰጥተዋል እና ለተኳዩ ኮንትራት ልከዋል። አርጀንቲናዊ ኮከብ በወደፊት ህይወቱ ላይ እስካሁን አልወሰነም። ቸልሲዎች ፕሬስኔል ኪምፔምቤ ለማስፈረም ከፓሪስ ሴን ጀርሜን ጋር እየተደራደሩ ነው። ፓሪስ ሴን ጀርሜን በዚህ ተጫዋች ተስማሚ የሆነ የዝውውር ዋጋ ካገኙ እንዲለቁት ይፈቅዱላቸዋል። ስለ ቸልሲ ተጨማሪ ሌቪ ኮልዊል በዚህ ክረምት በቋሚ ውል ሊለቅ ይችላል። ቱሄል እና ቦሊ ሶስት ከፍተኛ የመሃል ተከላካዮችን ለማስፈረም እየሰሩ ነው። ቸልሲና ሌቪ ኮልዊል በቅርቡ ውሳኔ ይሰጣሉ። የኩሊባሊ ስምምነት በመጠናቀቁ ኪምፔምቤና አኬ ላይ ንግግሮች እየተካሄዱ ነው ተብሏል። ብርሃኑ አሻሞ የቀድሞ ክለቡን ተቀላቀለ። በዝውውር ገበያ በንቃት ተሳትፎ እያደረገ የሚገኘው ሐዋሳ ከተማ የቀድሞ ተጫዋቹን አስፈርመዋል። ከበረከት ሳሙኤል፣ ሙጂብ ቃሲም፣ አዲሱ አሉታ እና ሰኢድ ሀሰን በመቀጠል አምስተኛ የሆነ ተጫዋች ተከላካይ አማካኙ ብርሃን አሻሞ ሲሆን ከታላላቅ ወንድሙ ኤፍሬም አሻሞ ጋር በአንድ መለያ ለመጫወት ሐዋሳ ተቀላቅሏል። በእግር ኳስ ሕይወቱ ጅማሮ ከሐዋሳ ከተማ ወጣት ቡድን እስከ ዋና ያገለገለው እና በደደቢት፣ ወልዋሎ አዲግራት ዩኒቨርሲቲና ያለፉት 3 ዓመታት በሲዳማ ቡና ያሳለፈ ተጫዋች በልጅነቱ ግልጋሎት የሰጠበትን ክለቡን ዳግም ለማገልገል በ2 ዓመት ውል ሀይቆቹን ተቀላቅሏል። ጁቬንቱስ ይጠባበቃሉ። ባየር ሙኒክ ለጁቬንቱስ ተከላካይ ማቲያስ ዲላይት ያቀረበው የመጀመሪያ የዝውውር ሂሳብ በጁቬ ውድቅ ማድረጉ ይታወሳል። የቱሪን ክለብ ጁቬንቱስ ከማቲያስ ዲላይት ዝውውር ወደ 80 ሚሊዮን ዩሮ ይፈልጋል። የጣሊያኑ ክለብ ጁቬንቱስ ባየር ሙኒክ ለዲላይት ያቀረበውን ጥያቄ እስኪሻሻል ድረስ በመጠባበቅ ላይ ናቸው። ባሳለፍነው የውድድር ዓመት የቡንደስሊጋው ሻምፒዮን ባየር ሙኒክ ለዲላይት በየሳምንቱ መጨረሻ አዲስ ጥያቄ ያቀርባሉ ተብሎ ይጠበቃል። የጣሊያኑ ክለብ ጁቬንቱስ እና ባየር ሙኒክ የሚያደርጉት ድርድርም ይቀጥላልም ተብሏል። አሴንሲዮ መቆየት ይፈልጋል። ስፔናዊ የሪያል ማድሪድ አጥቂ ማርኮ አሴንሲዮ በዚህ የዝውውር መስኮት የስፔኑን ክለብ ሪያል ማድሪድ መልቀቅ አይፈልግም። ስፔናዊ አጥቂ ማርኮ አሴንሲዮ ከሪያል ማድሪድ ጋር ያለውን ኮንትራት ሲገባደድ ሌሎች ክለቦች እሱን ይፈልጉታል ተብሎም ይታሰባል። የሪያል ማድሪድ አጥቂ ማርኮ አሴንሲዮ ፍላጎቱን ከሪያል ማድሪድ ጋር ያለውን ኮንትራት ሲጠናቀቅ ወደ ሌላ ክለብ ማቅናት ብቻ ነውም ተብሏል። አሴንሲዮ በክለብ ውስጥ ያለውን ቦታ አጥቷል እና ማንም እሱ ላይ አይወራረድም። በቅርብ ቀናት ውስጥ ምንም አይነት እድገቶች ስላልነበሩ የዝምታ ሕግ በስፔናዊው የተጫነ ይመስላል። የመጨረሻው የታወቀው ነገር ክለቡ በዚህ ክረምት አሴንሲዮን መልቀቅ ይፈልጋል። እናም ጆርጅ ሜንዴዝ በእሱ ላይ እየሰራ ነው። ነገር ግን በኋላ ላይ እንደተገለጸው የተጫዋቹን አቋም በተመለከተ እስከሚቀጥለው ዓመት 2023 በክለቡ ጋር ያለውን ውል ለማክበርና ተግባራዊ ለማድረግ ያለውን ፍላጎት አሳይቷል። ኤሲ ሚላን የተጫዋቹን በጣም ፈላጊ ነው። ነገር ግን ሌሎች እንደ ሊቨርፑል፣ ዩናይትድ፣ ኒውካስል እና አርሰናል ያሉ ክለቦችም ከአሴንሲዮ ጋር ተያይዘዋል። ሆኖም እንዳያዳቸው እንቅስቃሴዎች ግን አላደረጉም ተብለዋል። እነዚህ ቀናት ለዳኒ ሴባዮስ የወደፊት ጠቃሚ ቀናት ሊሆኑ ይችላሉ። ሪያል ቤቲስ የአማካኝ ክፍሉን ለማጠናከር እሱን ማስፈረም ይፈልጋል። ነገር ግን ሪያል ቤቲስ የሪያል ማድሪድን ኢኮኖሚ ፍላጎት ከ10 እስከ 15 ሚሊዮን ዩሮ ማስፈረም አይችሉም። ናቢል ፌኪር እና ሪያል ቤቲስ በሚለቅበት ጊዜያት ክለቡን በሚያገኘው ገንዘብ በእርግጠኝነት ዳኒ ሴባዮስን ያስፈርሙታልም ተብሏል። አርሰናሎች የሌስተሩን ቴሌማንስን አሊያም የሊዮኑን ብራዚላዊን ፓኬታን ወደ ቡድናቸው ከሁለት አንዳቸው እንደሚቀላቀሉ ተስፋ አላቸው። በተያያዘ ዜና ወደ አሜሪካ የሚያቀናው የቅድመ ዝግጅት የሚያከናውነው የአርሰናል ስብስብ በአምበልነት ኖርዌያዊ ማርቲን ኦዴጋርድ እንደሚመራው እየተገለጸ ይገኛል። ቪላሪያል ለፓው ቶሬስ 50 ሚሊዮን ይፈልጋሉ ተባለ። ጁቬንቱስ ተከላካዩን የማቲያስ ዲላይት ተተኪ አድርገው እያዩት ነው፣ ነገር ግን እስከ 50 ሚሊዮን መክፈል አይፈልጉም ተብሏል። ቼልሲዎች ሀኪም ዚያች ምትክ ናብሪን ከሙኒክ ማስፈረም ፍላጎት አላቸው። ጀርመናዊ የክንፍ ተጫዋች በባየር ሙኒክ ኮንትራት አንድ ዓመት ብቻ የቀረው ሲሆን ቶማስ ቱሄል አሁንም ቢያንስ አንድ አዲስ አጥቂ ከራሂም ስተርሊንግ ጋር መጨመር ይፈልጋልም ተብሏል። ጆን ማቲፕ ይናገራል። ኑኔዝ በሻምፒዮንስ ሊግ ሕይወቴን ከባድ አድርጎታል ይላል። አሁን በእኛ ማሊያ ውስጥ ስለገባም ደስተኛ ነኝ። ማቲፕ ይቀጥላል። ህይወቴን በጣም ከባድ አድርጎታል። ስለዚህም እሱ የኛ ማሊያ በመልበሱ ደስተኛ ነኝ። ብዙ ጥራት አለው እና እሱ ለእኛ ግቦች ሲያስቆጥር ለማየት እጓጓለሁ። እኔ እንደማስበው የተለየ አይነት specialist በአካል ፍጥነትና እሱ ግቦች ያስቆጥራል። እርግጠኛ ነኝ ለሁሉም ነገር የምንሄድበት ተጨማሪ ኃይል ይሰጠናል። ማቲፕ ስለ ጎሜዝ አዲሱ ኮንትራት በአመታት ውስጥ ድንቅ ስራ ሰርቷል። እሱ ጎበዝ ነው እና በጣም ደስተኛ ነኝ። ከእሱ ጋር ጥቂት ተጨማሪ አመታት በማግኘቴ ደስተኛ ነኝ። በእርግጥ የምንጫወተው ለሊቨርፑልና ፉክክር ካለን የተለየ መሆን የለበትም እና ባለን የጨዋታ ብዛት ሁሉንም ሰው እንፈልጋለን ብለዋል። ቼልሲ ከአሁን በኋላ በጁሌስ ኩንዴ የማስፈረም ፍላጎት የላቸውም። ተጫዋቹ አሁንም ቅድሚያ የሚሰጠው አሁን ባርሴሎና ነው ተብሏል። አርሰናል ሊሳንድሮ ማርቲኔዝ ላይ ያለውን ፍላጎት ቀንሶ ፊቱን ወደ ዩክሬናዊ ተከላካይ ማይኮላ ማትቪዬንኮ ላይ አዙሯል ተባለ። አርቴታ የተጫዋቹን አድናቂ ሲሆን በሲቲ ቤት እያለም ተጫዋቹን ለማስፈረም ሞክሮ እንደነበርም ተገልጿል። ሮድሪጎ ከክለቡ ጋር ያለውን ኮንትራት እስከ 2028 አድሷል። የቅጣቱ አንቀጽ 1 ቢሊዮን ዩሮ ነው እና እንዲሁም ከደሞዙ ጭማሪ ጋር ነው። ከኦፊሴላዊ ማስታወቂያ የተለየ ቀን የለም፣ ነገር ግን ከዝግጅት ጉብኝት በኋላ ሊሆን ይችላል ተብለዋል። ክለቡ ካለፈው ሚያዝያ ጀምሮ ባደረጋቸው 13 ጨዋታዎች 7 ጎሎችን ሲያስቆጥር ሶስቱን አመቻችቶ ያቀበለውም ሮድሪጎን ውል በማደስ በብራዚላዊ ላይ ያለውን እምነት አድሷል። ተጫዋቹ የክረምቱን የእረፍት ጊዜ ካጠናቀቀ በኋላ በቡድን ውስጥ የመጀመሪያ ደረጃ መቀመጫውን ለመያዝ ታላቅ ማበረታቻ ይዞ ይመለሳል። የወደፊት ቆይታውም አይታወቅም። ሰላም፣ ለሰዓቱ የያዝናቸው የስፖርት መረጃዎችን ይመስሉ ነበረ። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላችሁ የምትፈልጉትን ሀሳብ አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን፣ ብሩህ ጊዜ ይሁንልዎ።